አሁን በተሰማው ዜና ሼክ ሐጂ ኢብራሂም ቱፋ የፌዴራል መጅሊስ ፕሬዝዳንት ሆኖ በድጋሚ ተመርጠዋል።
ግን አንድን ነገር ስታጡት ጊዜ ነው ልኩን እንትን የምታውቁት፣ ያንን ሲሰጣቸው የነበረ ፍቅር የምታውቁት።
አንድን ሙስሊም ድካም የሚባል ነገር አያገኘውም፣ ህመም በሽታም እንደዚሁ አይደርስበትም።
ሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። ውድና የተከበራችሁ የጀማዓት ኑር እንዴት አላችሁ? ዛሬም እንደተለመደው አዳዲስ መረጃዎችን ወደ እናንተ ይዤላችሁ መጥቻለሁኝ። ዛሬ አልሐምዱሊላህ በጣም አንድ አስደሳች መረጃ አለ። ሼህ ሐጂ ኢብራሂም ቱፋ የፌዴራል መጅሊስ ፕሬዝዳንት ሆነው በድጋሚ ተመርጠዋል ማለት ነው። አልሐምዱሊላህ ረቢል ዓለሚን። ሁላችሁም ኢንሻአላህ በተክቢራ comment ኡ እንድታደምቁ ትፈልጋለሁኝ። ያ ጀማዓ፣ ይህ እድል በቀላሉ የተገኘ እንዳይመስላችሁ። ኡስታዞቻችን ታስረውበታል። ከፊሎቹ መስዋዕትነት ከፍለዋል። ብዙ መስዋዕትነት ተከፍሎበት፣ የህይወትም የጊዜ መስዋዕትነት ተከፍሎበት የተገኘ ድል ነው። ኢንሻአላህ ይህን ድል ደግሞ እንዴት መጠቀም አለብን የሚለው ቀጣዩ አጀንዳችን ይሆናል ማለት ነው ኢንሻአላህ። መጀመሪያ ግን እንግዲህ ስለ ብስራቱ ስለተሰማው ደስታ እንግዲህ ላሰማችሁና ቀጣይ ቪዲዮዎችን እንቀጥላለን። ወደ መጀመሪያው ቪዲዮ።
አሁን በተሰማው ዜና ሼክ ሐጂ ኢብራሂም ቱፋ የፌዴራል መጅሊስ ፕሬዝዳንት ሆኖ በድጋሚ ተመርጠዋል። ሼክ ሐጂ ኢብራሂም ቱፋ ለቀጣይ 5 ዓመታት የኢትዮጵያ እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዝዳንት ሆነው የሚያገለግሉ ይሆናል። ይህንን አማና በአግባቡ ተጠቅመው የኡማውን አማና የሚጠብቁ አላህ ያድርጋቸው ብያለሁኝ። መልካም የስራ ዘመን ይሁንላችሁ። እንዲሁም ደግሞ ሌሎችም የስራ አስፈጻሚዎች ነገ በአንዋር መስጂድ ቃለ መሐላ የሚፈጽሙ ይሆናል። እነማን ናቸው የሚለውን እስካሁን ድረስ የታወቀ ነገር ባይኖርም ነገ የምናውቅ ይሆናል። አላሁ ስብሓነሁ ወተዓላ ኡማው አምኖ ያስረከባችሁን አማና በአግባቡ የምትወጡ ያድርጋችሁ። ሰላሙ አለይኩም ወራህመቱላህ ወበረካቱ።
በጣም የሚያስደስት መረጃ ነው ያ ጀማዓ እየሰማን ያለ ነው። እንግዲህ ሀጂ ኢብራሂም ቱፋ ከዚህ በፊት ብዙ ስራዎችን ሰርተዋል። ለዲነል ኢስላም ሲሉ በጣም ብዙ መስዋዕትነት የከፈሉ አባታችን ናቸው። በሸሪዓ በዲንም እውቀትም በጣም ሰፊ ጥልቅ የሆነ እውቀት ያላቸው አባታችን ናቸው። እንግዲህ ያ ጀማዓ ይህ ነገር የመጣው በቀላሉ እንዳልሆነ ሁላችንም መረዳት ይኖርብናል። በመጅሊስም ትልቅ ተሳትፎ ታደርጉ በጣም ስወተውታችሁ ነበረ። አልሐምዱሊላህ እንግዲህ እንደዚህ አይነት ድሎች እንዲመጡ ነው። ከዚህ በኋላ ደግሞ ሙስሊሙ ማህበረሰብ ኢንሻአላህ በአንድ ሆኖ ተቋሙን ሊጠብቅና ሊንከባከብ ይገባል ማለት ነው ኢንሻአላህ።
እና በጣም ይወደኝ ነበር አያቴ፣ አላህ ይማረውና ሁልጊዜ ሲመጣ እዛ ሳይስመኝ አይሄድም ነበር። ለእኔ ምንም አይመስለኝም ነበር በሰዓቱ። እንዳውም እየጠራህ ነው ሲሉኝ አንዳንዴ ለመደበቅ ሁሉ ሞክራለሁ። ግን አንድን ነገር ስታጡት ጊዜ ነው ልኩን እንትን የምታውቁት፣ ያንን ሲሰጣቸው የነበረ ፍቅር የምታውቁት። ከዚያ በኋላ ታመመ። የሆነ ጊዜ ላይ እኔ አዲስ አበባ ነበርኩ እንዳጋጣሚ፣ ሁሴን ጥሩልኝ እያለ ነው ምናምን ተባልኩኝና መሽቷል ወቅቱ ጊዜ። ከዛ ሁሴን ጥሩልኝ እየተባለ ነው ምናምን አሉ። ተደወለና ምን ሆኖ ነው ምናምን ስላቸው ታሞ ምናምን፣ ሰው ይታመማል ይድናል ይሻረዋል። ቀስ ብዬ በመጣስ ምናምን አልኳቸው። አይ በጣም ታሟል ካላየሁት እያለ ነው ምናምን አሉ። እሺ አልኳቸው እና በምሽት ሄድኩኝ። የሆነ መኪና ፈልጌ ሄድኩኝና ልክ ጠዋት ስገባ ቤት ማንም የለ ቤት ውስጥ፣ እኛ ቤት እንዳለ እናቴም አባቴም ወንድሞች ሁላቸው ሄደዋል። ትንሽ ወንድሜ ብቻ ያለ ኢብራሂም ይባላል። የት ናቸው ስለው አያቴ ሞቶ ሄደዋል ምናምን አለኝ። ሞተ እንዲ አልኩኝ እና ለእኔ ምንም አልመሰለኝም ነበር በሰዓቱ። አዎ ሳልደርስበት ምናምን አልኩኝ እና ሄድኩኝ በቃ ወደ እነሱ ቤት ሲሄድ ልጆቹ ምናምን እያለቀሱ ነበር። ልጆቹ ምናምን እያለቀሱ ነበር። አብሽሩ አታልቅሱ ምናምን ብዬ አጽናናኋቸው ጭራሽ። ከዚያ ልክ እንደዚህ ግንባሩን ከፈት አድርጌ ያየሁት አስክሬኑ ሁልጊዜ መስጂድ ሲመጣ ግንባሬን ይስመኝና ያለቅስ ነበር ዝም ብሎ። እኔም ግንባሩን ሳም አደረግኩትና ከየት እንደመጣ አላውቅም። እንባዬ ሰው ሞቶ በህይወት አለቅሳለሁ አስቤም አላውቅም። ከዛም በኋላም ከዛም በፊትም አልቅሼ አላውቅም። ላዝን እችላለሁኝ እንጂ ሳላስበው በቃ በጣም ጮኸ ድምፄ። የሆነ በእልህ የሚያለቅስ ልጅ የለም እያለ እንደሚያለቅስ ልክ እንደዛ ነው ያለቀስኩት። ራሴን ለፍነው ሞከርኩ። በመካከል እኔ ነኝ አይደለሁም ብዬ ሁሉ መጠራጠር እንትን ጀመርኩ። ከዛ ሁላቸውም እነዛ ሲያለቅሱ የነበሩ አጎቶቼ እኔን ለመያዝ እንደገና በቃ አብሽር ለማለት እኔን ለማጽናናት መጡ። ከዛ በእንትኑ ይሄ በአስክሬን በሚታጠብበት በእንትን በጀርባ ሄድኩኝና ብቻዬን ቁጭ አልኩኝ። ከዛ በፊት ታዲያ ገና ሊታመም አካባቢ እቤቱ ሄድ ነበርና አደራ ያለ ነገር አለ ልጅ ያለኝ፣ እኔ ሐጅ ማድረግ ኡምራ ማድረግ በጣም እፈልግ ነበር አለ። ግን ይህንን አላህ በቃ ችሎታውን አልሰጠኝም። አደራ በህይወትህ ሳታደርግልኝ እንዳትሞት ብሎኛል። ወላሂ አደራ በህይወትህ ሳታደርግልኝ እንዳትሞት፣ እኔ ማድረግ አልቻልኩም፣ አንተ ስለ እኔ ነይተህ አድርግልኝ አደራ ብሎኛል። እዛቸው አሁን አላህ ወፍቆኛል። አልሐምዱሊላህ ኢንሻአላህ ሲሄድ ሁለት ጊዜ አደርጋለሁኝ፣ አንዱን ለሱ አንዱን ለእኔ። ምናልባት ሶስት ጊዜ ሶስተኛ ከደገምኩ ከተመቼ ለሴቷ አያቴ። ከዚያ በኋላ ሴቷ አያቴ ሞተች፣ የእሱ ሚስት ማለት ነው። በጣም ነበር የምወዳቸው፣ በጣም ነበር የምንወዳቸው፣ እነሱ የሚወዱ ነበር። አላህ ይርሐማቸው፣ አላህ ጀነተል ፊርደውስን ይወፍቃቸው። እና ሌላ ምንም አልፈልግም፣ ሐጅ እና ዑምራ እንድታደርግልኝ ላይ ነበር። ረሒመሁላህ ረሕመተን ዋሲዓ።
ሱብሃነላህ በጣም የሚገርም ታሪክ ነው። ወላሂ ሀቂቃ እንባ ነው የሚቀድመው ይህን ታሪክ ስትሰሙ። ሁላችንም ላይ እንደዚህ አይነት ነገሮች ይከሰታሉ። ባሉ ነገሮች ላይ በያዝናቸው ወይ ደግሞ አሁን ላይ ባገኘናቸው ነገሮች በጣም እንዘናጋለን። እንደ value አንቆጥራቸውም፣ እንደ ጥቅም እንደ opportunity አንቆጥራቸውም። ነገር ግን ደግሞ ያ ነገር ከእጃችን ሲወጣ የወጣ ሰዓት ጀምሮ ማለት ልክ የወጣ ሰዓት ነው እንግዲህ ሁሱም ወንድማችን እንደነገረን ያ opportunity እጃችን ያጣነው ሰዓት ጀምሮ ግን በቅጽበት ያ ነገር value ይታወቀናል ማለት ነው። ኢንሻአላህ ከዚህ በኋላም ዙሪያችሁ ያሉ ሰዎችን በአግባቡ treat ልታረጓቸው፣ በተለይ ደግሞ እናት family ወላጆች ሲሆኑ ደግሞ በጣም treat ልታረጉ ይገባል ማለት ነው ኢንሻአላህ።
መውሊድ ተጠርቶ የቀረ አይደለም። መውሊድን ያልደገፈ አይወደኝም፣ ያልደገሰ መውሊድ ተጠርቶ የቀረ ይጠላኛል ብለዋል ነብዩ ብለዋል ብለዋል። ያ ጀማ ብለዋል። ወላሂ ወቢላሂ ወተላሂ አላሉ አላሉ። መውዱዕ ብሎ ማለት ወፍ ዘራሽ ሐዲስ ማለት ከሰለፎች የተነሳ ወፍ ዘራሽ ማን እንዳወራው የማይታወቅ ሐዲስ ማለት ለመጀመሪያ ጊዜ በሐያታችሁ የሰማችሁት ለመጨረሻም ጊዜ የምትሰሙት ከመሰል ቀባዣሪዎችና እብዶች ካልሆነ በስተቀር ልሰሙት የማትችሉት ሐዲስ ነው። እንደዚህ አይነት ሐዲስ መን ከዘበ ዐለየ ሙተዓሚደን ወዒድ ሸዲድ መን ከዘበ ዐለየ ሙተዓሚደን ፈልየተበወዕ መቅዓደሁ ሚነ ናር። በእኔ ላይ ያላልኩትን ሆን ብሎ ብለዋል ብሎ የዋሸብኝ ሰው ጀሃነም ውስጥ መኖሪያውን ያዘጋጅ። ነቢዩ ናቸው ያሉት፣ ሙሐመድ አይደለም እያለ ያለው ጎበዝ። እንዴት በነቢዩ ላይ ይቀጠፋል? ያስተማሩት አልበቃለ? መስራታችን አነሰ? ያንን ነገር ማድረጋችን አነሰ? ካደረግን ዝም ብለን አናደርግም? ብሽሽቅ ውስጥ በመግባት የነገሌን አንጀት አሳርራለሁ በሚል ወላሂ አንጀት አያርም። በዚህ የሚናገረው ሰው ዓቂባ ይበላሻል ብለን እንሰጋለን። ነስአሉ ላህ ስብሓነሁ ወተዓላ አን ዩወፍቀሁ ወአን ዩርሽደሁ ወአን የህዲየሁ ኢላ ሰዋኢ ሰቢል ወሁወ ወአምሳለህ። መሱንም ሆነ መሰሎቹን አላሁ ጀለ ወዐዝ የተውበትን በር እንዲከፍትላቸውና እድሉን እንዲያመቻችላቸው ጌታችን እንጠይቃለን። ማንም ጀሃነም እንዲወርድ፣ ማንም ከነቢዩ ጋር እንዲጣላ፣ ማንም የቂያማ ዕለታ እሳቸው ጋር ሸፋዓ እንዲያጣ ለማንም አንከጅል። የሙስሊሞች ተልኮ አደለም የሚሰግደው የሚጾመው ቀርቶ ካፊሩም ሰልሞ ጀነት ቢገባ ነው የኛ ተልኮ እንጂ ሌላ አይደለም። ያ ጀማዓ ሐዲስ ከባድ የሆነን ሐዲስ ልንገራችሁ። ቢላህ አለይኩም ሁሌም ሱና ሲባል እንጓጓ፣ ቢድዓ ሲባል እንስጋ። ባንቶ እንኳን ጭንቅላታችን ውስጥ ጥያቄ ይግባ። ቢድዓ ሲባል ባንቶ እንኳን እንስጋ፣ ጭንቅላታችን ውስጥ ጥያቄ ይግባ። ይሄ ነገር እንዴት ነው ብለን እናጤን።
ሱብሃነላህ፣ እንደዚህም ተብሎ ነበረ፣ ሰምታችሁ ነበር። ግን ከዚህ በፊት እንደዚህ አይነት ሐዲስ or ደግሞ የሆነ በቃ እንደ መረጃ ብሎ አቅርበው ሰምታችሁ ታውቃላችሁ? እኔ እየሰማሁት ነው ገና፣ በጣም ነው የተገረምኩት። ሱብሃነላህ፣ እንግዲህ በዚህ በመውሊድ እና በዙሪያው ባሉ ነገሮች ላይ ብዙ ነገሮችን እየተመለከትን እንገኛለን። ከዚህ በፊት ደግሞ በዛኛው ቻናል post ቼላችሁ ነበረ። አንድ እህታችን እንግዲህ ለሼህ ሙፍቲ ስጁድ ነው ስታደርግ የተመለከትናት በጣም በሚያሳዝን ሁኔታ። ሱብሃነላህ፣ አላህ ይዘንልን። ግን እንደዚህ አይነት መከራዎች፣ እንደዚህ አይነት ችግሮች ዲን ላይ አሉ። ነገር ግን ደግሞ ኢንሻአላህ إن مع العسر يسرا ነውና ቀጣይ ደግሞ ድሎቻችንን ኢንሻአላህ የምናጣጥም ይሆናል ማለት ነው።
ረሱል عليه الصلاة والسلام ما يصيب المسلم من نصب ولا وصب፣ አንድን ሙስሊም ድካም የሚባል ነገር አያገኘውም፣ ህመም በሽታም እንደዚሁ አይደርስበትም አሉ። ولا هم ولا غم፣ ሐሳብ ጭንቀት፣ ولا حزن ትካዜ የሚባል ነገርም አይደርስበትም ሙስሊምን። حتى الشوكة التي يشاك بها፣ ሌላው ይቅርና በእግሩ የምትገባ የሆነች እሾክ እንኳን አትወጋውም እሱን። እነዚህ ሁሉ ሲደርሱበት ሰብር ካደረገ إلا كفر الله بها خطاياه፣ ኃጢአቱን አላህ በዛ ሰበብ ሊምረው ቢፈልግ እንጂ የሰራው ወንጀል ነገ በአኼራ ትልቅ ዋጋ ሊያስከፍለው የሚችል ነበር። አላህ ግን በዚህ ሰብር አድርግና በቀላሉ ልገላገልህ እያለ ነው። አላህ ደግሞ አንድ ባሪያው ኢማኑና መልካም ስራው በሰፋ በጠነከረ ቁጥር ፈተናውንም እየጨመረበት ነው የሚመጣው። በሌላ ሐዲስ እንደተነገረው ምን እስኪሆን ድረስ? ሙሉ በሙሉ ከኃጢአት እስኪያጸዳውና ኃጢአት የሌለበት ሰው ሆኖ በምድር ላይ እስኪራመድ ድረስ አሉ። ለካ እነዛ ፈተናዎች ሙሲባዎቹ አላህ ለእኛ አስቦ ለራሳችን ያደረገው እንጂ እኛን በመቅጣት በማሰቃየት የሚደሰት ጌታ ሆኖ አይደለም። ይቅርብን ሙሲባው ድሎቱ ይሻለናል ካልን ላጠፋነው ጥፋትስ ነገ የውሙል ቂያማ ዋጋ መክፈል እንችላለን? እዛ ደግሞ ከጀሃነም እሳት ውጭ ሌላ የለማ። ወይ ትክክለኛ ተውበት አድርጉ፣ ኢስቲግፋር አድርጉ ልማራችሁ አለን። ተውበትና ኢስቲግፋርን ዘነጋን። መልካም ስራ ስሩ ተባል፣ ስራችን አነሰ አልበዛም፣ ኃጢአታችን በዛ። እሺ በሙሲባ በኩል ልታረቃችሁ ሲለን መከራ ሙሲባ አንፈልግም፣ ድሎት ይሻለናል አለ። ጥፋታችንስ? እሺ ወንጀላችንስ? ይሄንን ሙሲባ ማምጣቱ በራሱ ለኛ ስላዘነልን እንጂ ሐቂቃ በእኛ መቸገር በእኛ መሰቃየት የሚደሰት ጌታ ሆኖ አይደለም። እንዲህ አይነት ጌታማ ከሆነ ለምን የጸጋውን አገር ጀነትን አዘጋጀው ታዲያ? ለምን እዛ መከራ ሙሲባ እንዲደርስ ለምን አልፈቀደም? ስለዚህ እዚህ ምድር ላይ የሚመጡ ሙሲባዎች ለኸይር ናቸው፣ ከአላህ የሚመጣ ሁሉ። لبيك وسعديك والخير كله في يديك والشر ليس إليك። መጥፎ የሚባል ነገር ከአላህ ዘንድ የለም። ይሄንን እንድንረዳ ነው። ስለዚህ ሙሲባ በሚገጥመን ሰዓት ህመም ይሁን ምንም ወዲያው ትዝ ይበለን፣ አናማርም። ለምን እታመማለሁ? ሙስሊም በመሆኔ ለምን እሰቃያለሁ? አይደለም። በወንጀሌ ሰበብ ነው እዚህ ፈተና ላይ የወደቅኩት። ሰብር ካረኩኝና ወደ ኢስቲግፋር ከተመለስኩኝ ጌታዬ ሊምረኝ ነው በማለት ትዕግስትና ምህረትን ማድረግ ነው የሚገባ።
ሱብሃነላህ፣ እንዶ ትዕግስት ላይ ግን ወላሂ ሀቂቃ ሁላችንም ተዘናግተናል። ሶብር የለንም። በትንሽ ነገር ነው ብስጩ የምንሆነውና የምንናደደው። ነገር ግን ደግሞ የሶብርን አጅር ብንመለከት ሀቂቃ physically ብናየው ማለት ነው፣ ሱብሃነላህ ወላሂ ከምነግራችሁ በላይ ነው። በጣም ግዙፍ ነው የሶብር አጅር። ኢንሻአላህ አላህ ሶብር የምናደርግ፣ የሶብርን ኢማን የምናደርግ አላህ ያደርገን። እንግዲህ ለዛሬ ያዘጋጀሁላችሁ ቪዲዮዎች እነዚህን ይመስሉ ነበር። Next ኢንሻአላህ አሪፍ አሪፍ ቪዲዮ ይዤ እመጣለሁኝ። እስከዛው ግን እናንተ ቻናሉን like፣ subscribe እንደዚሁም ደግሞ ይህን ቪዲዮ ለብዙ share እያደረጋችሁ እንድጠብቁኝ አደራ ማለት እፈልጋለሁኝ። እስከዛ ውስጥ ድጋሚ እስከምንገናኝ ደህና ቆዩ። ሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ።